السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ከች ብያለሁኝ። ዛሬ ግን የመጣሁት ብቻ አለ አይደለ ምን ብዬ ልንገራችሁ ማለት ነው። ብዙ ዩቱበሮችን አናገርኩኝ። ብዙ በቃ እንዳግዙኝ እንዲያበረታቱኝ ትንሽ እኳ ብዬ አናግሬ ነበረ፣ ግን ፈቃደኛ ሊሆኑ አልቻሉም። በቃ ያለኝ አማራጭ እኔ እንግዲህ ኒቃቤን አውልቄ ደግሜ ስደት ከምሰደድ ኒቃቤን አውልቄ እንግዲህ በቃ ከወንዶች ጋርም ቢሆን ከወንዶች ዩቱበሮች ጋርም ቢሆን እሰራለሁ ማለት ነው። ለምንድን ነው ምናምን ብላችሁ እንትን አትበሉ። ምክንያቱም ሌላ አማራጭ የለኝም ማለት ነው። እንግዲህ አሁን እንደዚህ ተሸፍኜ ከሌላ ሰው ጋር ምናምን ብታዩኝ ምናምን ትቀየሙኛላችሁ፣ ወይንም ለምን አጅነቢ ወንድ ጋር ትሆኛለሽ፣ ለምን እንደዚህ አንቺን የማይመጥን የለበሽውን ልብስ የማይመጥን ነገር ትሰሪያለሽ ምናምን ብላችሁ ስለምትሉኝ ያለብኝ ዕጣ ፈንታ ኒቃቤን አውልቄ የፈለኩት ሰው ጋር መስራት ነው ያለብኝ ማለት ነው። እኔ እንደዛ ነው የታየኝ ማለት ነው። እንደዛ ነው የታየኝ። ምክንያቱም አንደኛ እንደዚህም ሁኔ ስሰራ አታበረታቱኝም፣ የሚገድፈኝ ሰው የለም። ዩቱበሮችንም ሳናግራቸው ኒቃቢስት ሆነሽ አብረን ለመስራት ወንዶቹ አብዛኛውን አብረን ለመስራት ትንሽ ሞክሩና ግን ኒቃቢስት መሆኔ ትንሽ ይደብራቸዋል ማለት ነው። ኒቃቢስት ሆነሽ እንዴት አብረንሽ እንሰራለን ይሰርቡናል ይሉኛል ማለት ነው። ሴቶቹ ደግሞ ጭራሽ ሊረዱኝ አልፈለጉም፣ ሊያግዙኝ አልፈለጉም። የወሎ ዩቱበሮች ሁሉንም ባልል ማለት ነው፣ ሁሉንም ባልል፣ አንዳንዶቹ ግን ከካሜራ ፊት ለፊት ብቻ ነው ጨዋ ጥሩ ሰዎች መስለው የሚታዩት ማለት ነው። ግን በስተጀርባ በውስጥ ስታወሯቸው ወላሂ ምን ብዬ ልንገራችሁና በጣም ከፍቶኛል ማለት ነው። ከፍቶኛል ወላሂ። ብዙ አላማ ነበረኝ፣ ሰርቼ በሀገሬ ሰርቼበት እለወጣለሁኝ ብዬ ነበረ። ስደትን መልሼ ደግሜ ላይም ብዬ ነበር ማለት ነው። እና ዩቱቤን ከከፈትኩኝ ክፈቱ ስሩ አይደለም የሚሉት፣ ዩቱብ ክፈቱና ስሩ፣ ሀገራችሁ ስትመጡ ትሰሩበት አላችሁ ምናምን ይላሉ አይደለ? ውሸት ነው ይሄ ሁሉ። ለምንድን ነው እንደዛ የሚሉት? ለወሬ በቃ እከሌ ጥሩ ናት፣ እከሌ እንደዚህ ናት እንዲባሉ ብቻ ነው ማለት ነው። ሰውን ማገዝ ጭራሽ አይፈልጉም። እና ያለኝ በቃ አማራጭ እኔ ያሰብኩት እንደዛ ነው። በቃ ኒቃቤን አውልቄ የፈለኩ ሰው ጋራ መስራት፣ በቃ ቀልድም ይሁን prank ም ይሁን ከወንዶችም ጋር ሆነ ምንም ሰው ጋር ሆነ መስራት ነው ያለብኝ ብዬ አሰብኩኝ ማለት ነው። በቃ እናንተ ግን ቅር እንዳይላችሁ እንዳትቆጡ ልንገራችሁ ብዬ ነው ቀድሜ ማለት ነው። ምክንያቱም የሚያበረታታኝ ሰው አላገኘሁም፣ የሚያበረታታኝ ሰው አላገኘሁም። ለምን ኒቃቢስት ስለሆንኩ ይሁን ብቻ አላቅም። እኔ እንጃ የሆነ ሲያዩ ይከብዳቸዋል መሰለኝ። እንደዚህ ለብሰሽ እንዴት አንቺ ጋር እንሰራለን እንዴት ምናምን በቃ ባለቤቴ ጋር ለመስራት ባለቤቴ ራሱ የሚያበረታታ ሰው ይፈልጋል አለ አይደለ? ይፈራል። በጣም ነው የሚፈራው እንጂ ጎበዝ ከሆነ ወላሂ እሱ ጋር እንሰራለን፣ ግን አይናፋር ነው ማለት ነው። ሁለተኛ ደግሞ ቻናሌ መንቀሳቀስ አለበት። በ subscribe ም view ም ሲኖረው የዛ ሰዓት ባለቤቴ ራሱ አብረን እንሰራለን ማለት ነው። እና አሁን እውነት እውነት ራሱ አልመሰለውም። የሆነ ዩቱብ ይከፍላል ምናምን ስለው ይከፍላል እርግጠኛ አይደለሁም ምናምን ይክፈልሽና እንሰራለን ምናምን ነው የሚለኝ ማለት ነው። እና ብቻ አለኩልሃልን ለእኔ ትንሽ ከበድ ብሎኛል። ዩቱቤን መተው አልፈልግም። ለምን ብትሉኝ እኔ አንድ ብር አበድሩኝ ብል የሚሰጠኝ ሰው የለም። ሸገሬ ብል የሚሰጠኝ ሰው የለም። ግን እሳ በቃ 3 ወርም ይፍጅ፣ 4 ወርም ይፍጅ፣ 5 ወርም ይፍጅ ቢፈጅም ወይ 3000 ብር ወይ 2000 ብር ሊጥልልኝ ይችላል ዩቱቡ ከሰራሁበት ማለት ነው። እና የሰውን ፊት ከማየት ያግዘኛል ብዬ ስለማስብ ነው ማለት ነው። እና አለኩልሃልን አሁን እኔ የመረኩት ሳየው በቃ ዝም ብዬ ሳየው ዝም ብሎ የሚላላጡ ሰዎች እንደዚህ ሜካፓቸውን ተቀብተው የፈለጉትን ልብስ ለብሰው ዝም ብለው ፈሳድ የሚያስፋፉ ሰዎች እነሱ ናቸው የፈመሱት። እኛ እንደዚህ ሆነ ስንሰራ የሚኮንነንም ብዙ ነው። ኒቃቢስት ሆነሽ ለምን social media ትጠቀሚያለሽ? ለምን ትሰሪያለሽ? እንዴ የሰው ልጅ እኮ ሰርቶ ቢለውጥ ምን ችግር አለው? ውጭ አረብ ሀገር ሄደን እየሰራን አይደል እንዴ? አረብ ሀገር ሄደን እየሰራን ስንት አቋርጠን ሄደን ስንት እንትን አቋርጠን ሄደን ሰርተን እየመጣን አይደል እንዴ? እና social media ላይ መስራቱ፣ ቤት ተቀምጬ social media ላይ መስራቱ ምንድን ነው ጥፋቱ ብዬ እንትን ስል የሆነ ልብሳችን ሊሆን ይችላል የሚከብዳችሁ እንደሆ እንጂ ሌላ ነገር አይደለም።
እናንተንም የሚመጥን እኛንም የሚመጥን፣ እምነታችንንም የማይነካ እኛንም የማይነካ፣ ራሳችንን ማስከብረን የሚጠቅመን ነገር መስራት እንችላለን፣ ቪዲዮ ማለት ነው። እና እናንተ ብታበረታቱን እኛ እንሰራለን። መልካም ነገሮች የሚያስተምሩ ነገሮች መስራት እንችላለን ከሰራ ማለት ነው። እና የእናንተ እኛን አይዟችሁ ማለት እኔ በበኩሌ እሰራለሁ ማለት ነው። የተሻለ ነገር idea ፈልጌ እመጣለሁ። ያው ለአሁን ለጊዜው ዝም ያልኩት እንትን ላይ ቅጣት ላይ ስለሆንኩ ነው ማለት ነው። ቅጣት ላይ ስለሆንኩኝ ኢንሻአላህ ቅጣቴ ሲያልቅ money ሲመለስ የዛ ሰዓት ካሜራማን ይዤ ካሜራማን እንትን ብዬ ተባብዬ እሰራለሁ ማለት ነው። ችግር የለብኝም። እና እስከዛ ድረስ ግን በራሴ ነው መስራት ያለብኝ። ሰው ካገዘኝ ሰው ጋር መስራት እፈልጋለሁኝ፣ ቻናሌ እንዲያድግልኝ ስለምፈልግ ማለት ነው። ግን ሰው አላገኘሁም። እከሌን ጠይቂያት፣ እከሌን እንደዚህ እንደዚህ ትሉኛላችሁ። ብዙዎቹን ጠይቂያቸዋለሁኝ፣ ግን ፍቃደኛ አይደሉም ማለት ነው። ፍቃደኛ አይደሉም። የተወሰኑ ሁለት ሰዎች እንደዛ ቀርተውኛል ያልጠየኳቸው። እነዛን ደግሞ እጠይቃቸዋለሁኝ። የመለሱልኝም comment አለ፣ ምን እንዳሉኝም አለ፣ አሳያችኋለሁ ማለት ነው። ያው ጽፌላቸው በውስጥ የመለሱልኝ ማለት ነው። አንዳንድ ጊዜ አይዞሽ share እናደርግልሻ ምናምን ተብሎ እኮ ሰውን ታበረታቱሳላችሁ። በቃ ከአንዳንዶቹ ደግሞ በቃ ስራችሁ ሁሉ ነው የሚያስጠላችሁ እና ከካሜራ በስተጀርባ ያለው በጣም hard ነው ማለት ነው። በጣም hard ነው እና ምን ትሉኛላችሁ? እኔ በቃ እንደዛ አስቤያለሁ ሀቂቀትን ማለት ነው። ያለብኝ እጣ ፈንታ ወንዶች እንደዚህ የሚያግዙኝ ምናምን በቃ ካገኘሁኝ ወንዶች ጋር አብሬ መስራት፣ ኒቃቤን አውልቄ እንደዛ ነው የፈለኩት ማለት ነው። ምክንያቱም እንደዚህ ተኮፋፍኔ ምናምን ሲያዩኝ አለ አይደለ እሺ አይሉኝም። ምክንያቱም አንደኛ ልብሱን የሚያከብር ያከብራል፣ እኔ የሚያከብር ያከብራል፣ ባለትዳር መሆኔን የሚያውቅ ያከብራል። ብቻ ልብሱን እራሱ የሚፈሩ ሰዎች አሉ እና እንዴት ብለው ይቀርቡኛል ብላችሁ ታስባላችሁ ማለት ነው። ፍቃደኛ አይደሉም። ስለዚህ አሁን እኔ እንደ ማንኛውም ሰው ሂጃብ ብቻ ለብሼ ቪዲዮ መስራት ነው ያለብኝ ማለት ነው። በቃ ከማንም ጋር ልስራ፣ ከወንድሞቼም ጋር ሆነ ከጎረቤትም ሰው ጋር ሆነ ብሰራም የሰራሁትን ብሰራ የለበስኩትን ለብሼ እሰራለሁ ማለት ነው። እኔ እንደዛ አስቤያለሁኝ። አላህ ነው የሚያውቀው ደግሞ። እኔ እንግዳ ብዙ ጊዜ በኒቃቤ በረታለሁ ብዬ አስባለሁኝ። በፊትም በቃ አስቤበት ነው የለበስኩት ማለት ነው። ግን አሁን ዩቱብን ከጀመርኩ ወዲህ አረብ ሀገር ሰርቼ ሰርቼ ደክሞኛል፣ ብዙ ደክሞኛል። ታሁን በኋላ አረብ ሀገር መለሳለሁ ብዬ ስለማላስብ ልጅ መውለድ አለ። ሴት ልጅ እድሜዋ ከሄደ በኋላ ልጅ ለመውለድ ብዙ ብዙ ነገር ዋጋ ትከፍላለች። ብዙዎቹን ያየናቸው ነው እና የጤና ጉዳት አለ። ያ ሁሉ ነገር እያለብን መልሰን ስደት መሰደድ የለብንም። እኔ አሁን ስደት የመሰደድ ፍላጎት ስለሌለኝ ዩቱቤን መስራት አለብኝ ብዬ አስባለሁኝ ማለት ነው። እና ስለዚህ ለምን አወለቅሽ ምናምን ምናምን ብላችሁ እንዳትሉኝ ኒቃቤን አውልቄ ቀጣይ እንግዲህ እሰራለሁኝ ማለት ነው ከሌሎች ሰዎች ጋራ። በቃ እነሱም ሳይሸማቀቁ እኔም ሳልሸማቀቅ እሰራለሁ። እኔ ግን እንደዚህ ለብሻ አልሸማቀቅም። ነገር ግን ሌሎችን ሰዎች ላለመጋፋት ቅር እንዳይላችሁ ስለምፈልግ በቃ ያለብኝ ዕጣ ፈንታ ኒቃቤን አውልቄ መስራት ነው ማለት ነው። ብቻ ያው እንደማትቆጡኝና እንደማትሰርቡኝ ተስፋ አደርጋለሁኝ። የሚያበረታታኝ ስላጣሁኝ በቃ የሚያበረታቱኝ ሰዎች፣ በቃ እኔ ጋር ለመስራት የሚፈልጉ ሰዎች ኒቃቢስት ሆኜ መስራት አይፈልጉም። ስለዚህ ኒቃቤን ግዴታ ማውለቅ አለብኝ ማለት ነው። ጅልባብ ብቻ ለብሳለሁኝ ወይንም ሂጃብ ብቻ ለብሳለሁኝ። ከዛ እሰራለሁ ቪዲዮ ማለት ነው። ለምን እንደዚህ አደረግሽ ምናምን ምናምን እንዳትሉ ማለት ነው። ምክንያቱም የሚያበረታታን ሰው ያስፈልጋል። እናንተ የመዳም ቅመሞች እንግዲህ እኛም እዛው ነበርን አረብ ሀገር። አብዛኛውን ጊዜ አገር ውስጥ ያሉትን ሴት ዩቱበሮችን አንዳንዶችን አታግዙም። በቃ ራሳቸውን ጠብቆ የሚሰሩትን አታግዙንም ማለት ነው። እና ያ ያ ነገር ደግሞ ልቦናን ይጎዳል ማለት ነው። ልቦናን ይጎዳል። ስለዚህ እናንተ ፈቃደኛ ከሆናችሁ ካገዛችሁን ኢንሻአላህ በሁሉም ነገር ጠንካራ እንሆናለን ማለት ነው። ግን በቃ ጭራሽ ኢትዮጵያ ያለን ሰው ማገዝ አትወዱም እና ብዙዎቹን እንደኔ የለበሱትን ልጆች አያቸዋለሁኝ። በቃ 10 ቤት ናቸው፣ 10፣ 5፣ 10 ምናምን ሺ subscribe ምናምን ነው ያላቸው። ብዙ አመት ከ4 አመት ከ5 አመት በላይ የተጠቀሙበት ዩቱብ፣ የከፈቱት ዩቱብ ምንም አልተንቀሳቀስም። ሌሎቹ ግን ገና በ6 ወር በስንት ወር አድጎላቸዋል ማለት ነው። ለምን ብትሉ ስለሚያሽቃብጡ ማለት ነው። ስለዚህ እኔ አሁን እንደዚህ ለብሼ ባሽቃብጥ ስለምትሰርቡኝ ያለኝ አማራጭ በቃ ማውለቅ ነው ማለት ነው። እና ብቻ አላቅም። አለኩልህል ምስ ኢንሻአላህ ሰላማችሁ ይብዛ። Like፣ share፣ subscribe ማድረግ አበረታቱኝ፣ ይገዙኝ። እኔ እህታችሁ ነኝ። ስደትን ደግሜ ስለማልመኘው አማራጭ ስላጣሁኝ ነው ማለት ነው። ቅር እንዳይላችሁ ሀባይቦቼ። አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።